በዓለም ዙሪያ ሁሉ ለምትገኙ ቅዱሳን ወንድሞቼና እህቶቼ ሰላምና ጸጋ ይብዛላችሁ። ስሜን ለማታውቁኝ አገልጋይ ላጌቦ ሰወር እባላለሁኝ። ጌታ የተመሰገነ ይሁን። የእግዚአብሔር ቃል መጽሐፍ ቅዱስ ላይ እንዲህ ይላል። ሐዋርያት ሥራ ምዕራፍ 8 ከቁጥር 5 ላይ ያለውን ቦታ አነባለሁኝ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደረጋት የነበረውንም ምልክት ባዩ ጊዜ፣ የተናገረውንም በአንድ ልብ አደመጡ ይላል። እርኩሳን መናፍስትን በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶችም ተፈወሱ ይላል። በዚያችም ከተማ ታላቅ ደስታ ሆነ ይላል። ወገኖቼ ሆይ፣ ባገኘነው አጋጣሚ ሁሉ ፊልጶስ ወደ ሰማርያ ከተማ የመሄድ እድል አግኝቶ፣ ወደ ሰማርያ ከተማ የመሄድ እድል ገጥሞት ክርስቶስን እንደሰበከላቸው፣ ሰማርያ ያው የስሙ ትርጉም ድብልቅ የሚለውን ትርጉም ነው የሚይዘውና ብዙ ሰዎች ሰማርያ ላይ አይሁዳንም እስራኤላውያንም ከአሕዛብ ጋር ስለተደባለቁ ድብልቅ ሕዝብ የሚባል ነው። በጣም ያልተፈወሰ፣ የተደበላለቀ ማለት ሃይማኖታዊ ነገርም ሌላ ባህላዊ ነገርም የተቀላቀለ ከተማ ላይ፣ የመረረ ከተማ ላይ፣ ሰዎች የማይደሰቱበት የሚጨነቁበት ከተማ፣ የተለያየ አይነት የክርስቶስ ነፃ የሚያወጣ የክርስቶስ ስም ያልተሰበከበት ቦታ ሄዶ እንደሰበከ ግልጽ ነውና ወደ ሰማርያ ከተማ ሄዶ ክርስቶስን ሰበከላቸው ይላል። ክርስቶስ ኢየሱስ መልካም ዜና ነው ለሁሉም ሰው ማለት ነው። ስለዚህ ክርስቶስን ከሰበከ በኋላ ሁሉም ሰው በአንድ ልብ ማዳመጥ ጀመረ፣ መስማት ጀመሩት እና በኋላ ምንድን ነው የሆነው? ምልክት መሆን ጀመረ። ያደረጋት የነበረውን ምልክት እና የሚናገረውን ነገር በአንድ ልብ አደመጡት ይላል። ከዚያ በኋላ እርኩሳን መናፍስት፣ ሰውየው ልሳን ሳይናገር ትንቢት ሳያመጣ ክርስቶስን ስለሰበከ ብቻ ታምራት መሆን ጀመረ እና አጋንንቶች፣ እርኩስ መናፍስቶች ይወጡ ነበር፣ ይጮሁ ነበር ይላል። በክርስቶስ ኢየሱስ ስም ውስጥ ያለው ኃይል መገለጥ ሲጀምር ማለት ነው። ክርስቶስ ሲሰበክ እንደዛ አይነት ነገር ይሆናል እና ቀጥሎ ደግሞ ብዙ ሽባዎችና አንካሶችም ተፈወሱ፣ በዚያም ከተማ ታላቅ ደስታ ሆነ ይላል። ኢየሱስ ክርስቶስ የምስራች ነው። ኢየሱስ በገባንበት ቦታ ሁሉ፣ ባገኘንበት አጋጣሚ ሁሉ ክርስቶስን እንናገር፣ ክርስቶስን እንስበክ፣ ክርስቶስን እንመስክር። ከዚያ ውጭ ክርስቶስ center፣ ክርስቶስ ማዕከል ያልሆነ ስብከት፣ ዝማሬም ቢሆን፣ ዜማ አገልግሎት ቢሆን፣ ምንም ነገር ልክ አይመጣም እና ሌላ ነገር ብንሰብክ ከሁኔታ ጋር አያይዘን፣ ከጊዜ ጋር አያይዘን፣ ከፖለቲካ ጋር አያይዘን እና ከሚበላና ከሚጠጣ ከኢኮኖሚ ጋር አያይዘን የምንሰብክ ከሆነ ለሰዎች ፈውስና መዳን አይሆንም። ዓለም ይሄንን ሲጀመር ትሰብካለች። እኛ ግን የተጠራን የተቀባን፣ በክርስቶስ ኢየሱስ የተፈለግን፣ የተጠራን፣ የመጣን፣ በእግዚአብሔር ቤት ያደግን፣ በክርስቶስ የተቀባን የእግዚአብሔር ቤተሰቦች ሁላችንም ባገኘንበት አጋጣሚ ሁሉ ለመረረ ሕዝብ፣ ለዓለም ክርስቶስን እንስበክ። ክርስቶስ ኢየሱስን ስንሰብክ መራራ በሆነ ነገር ላይ ልክ ጨው ሲጨመር እንደሚቀየር፣ ጣዕሙ እንደሚለወጥ፣ እንደሚጣፍጥ አይነት ነገር ነው። ስለዚህ በዚያች ከተማ ታላቅ ደስታ ሆነ ይላል እና ሌሎች ነገሮችን ምግብን ብንሰብክ፣ እንጀራን ብናወራ ለውጥ ላያመጣ ይችላል እና እንጀራ ተሰብኮ ለውጥ አይመጣም። ክርስቶስ ተሰብኮ ግን ሕይወት ይቀየራል። ሰዎች ሕይወት ያገኛሉ። ስለዚህ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ክርስቶስን ባገኛችሁበት አጋጣሚ ሁሉ ስበኩ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። እሱን እንስበክ። እሱን ስንሰብክና ስናወራ መንፈስ ቅዱስ ደግሞ ኢየሱስን ሊገልጥና ሊናገር ከሰማይ ስለመጣ የተዘጋጀ ነው። መንፈስ ቅዱስ ሁሉም ቦታ ላይ ከአንደበታችን በሚወጣ ቃል ይፈውሳል፣ ይሰራል፣ ያደርጋል፣ ይቀይራል። መንፈስ ቅዱስ ከአፋችን ጋራ ከድምፃችን ጋራ ክርስቶስን ስናወራ እኛን በመጠቀም ሰዎችን ይቀይራል። የዓለም ኃይል፣ እውቀትና ጉልበት፣ ሌሎችም ነገሮች መቀየር የማይችሉትን ነገሮች መንፈስ ቅዱስ የእኛን ድምፅ በመጠቀም ክርስቶስን ስናወራ በክርስቶስ ስም ውስጥ ያለውን ጉልበትና ኃይል መድኃኒቱን በማውጣት በመጠቀም ሰዎችን ይቀይራል። ሻሎም። ክርስቶስን እንስበክ። ሰላም ለእናንተ ይሁን።